ባለፈውም ዛሬም ያልተገናኘን እንዴት ከረማችሁ? በሰነበታችሁና በከረማችሁ መሀል ልዩነት አለ ብዬ ነው። የሸሻችሁ እንዴት ናችሁ? አልሸሸንም ያላችሁስ እንዴት ናችሁ? አንሸሽም ያላችሁ እንዴት ናችሁ? እናባረራለን እንጂ አንሸሽም ያላችሁ ደህና ናችሁ? እኔ የሸሸሁ ነኝ። መሸሽ በጣም አስፈላጊ ነገር ነው። አቅምን ማወቅ። የምንነጋገረው በዮሐንስ ወንጌል በምዕራፍ 10 በታወቀው የእረኛ መጽሐፍ ላይ መልካሙን እረኛ በሚናገረው መጽሐፍ ላይ ነው የምንነጋገረው። ሀሳብ አምጥቼ ያስገባሁት ከምዕራፍ 9 ነው። ዓይነ ስውር፣ ዓይኑ የጠፋው ሰው፣ ከሕፃንነቱ ጀምሮ ብርሃን የሌለው ሰው ክርስቶስ ኢየሱስ እንዴት አንስቶ ብርሃን እንደሰጠውና መነጋገሪያ እንዴት እንደሆነ፣ እሱ ራሱ ብርሃን ያገኘው ሰው ማን ነው ይህን ያደረገው ሲባል አላወቀም። ተመልሶ ጌታችን እስኪያገኘው እስኪያናግረው ማን ነው እስኪል ድረስ አድርሶት እኔ ነኝ ካለው በኋላ አዎ ለማለት፣ አሜን ለማለት፣ እሺ ለማለት። ሌላ ሀሳብ የወሰድኩት ከ11ኛው ምዕራፍ ነው። አልዓዛር ምንም አላለም። እንደምታውቁት ስለ አልዓዛር ብዙ ነገር ነው የምናውቀው። አልዓዛር ግን ምንም አላለም። ዛሬ እኔ በአልዓዛር ቦታ ሆኜ እናገራለሁ። የምናገረው ግን ምዕራፍ 10፣ ምክንያቱም ምዕራፍ 10 ደግሞ በትልቁ እረኛ ታሪክ ስለተጫነው በጎቹ ምንም አላለም። ምዕራፍ 10 ላይ በጎቹ እኮ ምንም አላሉ። ምዕራፍ 10 ያደረጉት ነገር ግን አለ። ድምፁን ሰምተው ተከተሉ። ሙያተኛውን እረኛ ደግሞ ድምፁን ሰምተው ሙያተኛ መሆኑን አውቀው ከዛ ከሙያተኛው ሸሹ። እኔ ነኝ ሸሹ ያልኩት። እዛ ላይ ሙያተኞቹ ራሳቸው ናቸው የሸሹት። ምዕራፍ 10 ስታነቡ ሙያተኞቹ ሸሹ። ለምን እንደሸሹ ያው ታውቃላችሁ ብዬ ዝርዝሩ ላይ አልገባም። የሸሹት ተኩላ መጥቶ ነው። ተኩላ መጣና ከአስመሳይ እረኛው በላይ አቅም ያለው ሌላ መጥቶ ሲያሰጋባቸው፣ ስጋት ሲይዛቸው ሸሹ። እረኛ ነን ብሎ ፊት ለፊት ሲያታልሉ የነበሩት የሚበልጥ ሲመጣባቸው ሸሹ። እሱኛውን መሸሽ አይደለም ዛሬ እንድንነጋገር የምፈልገው። ራሳቸው ዝም ብለው በጌታ በኢየሱስ ክርስቶስ በረት፣ በክርስቶስ ማህበር፣ በክርስቶስ መሪነት ክርስቶስ ድምፁን ሲያሰማቸው የሚከተሉ እነዛ በጎች ከነዛ ተኩላዎች የሸሹ ናቸው። የሸሸን የሚለውን ከዛ ነው ያገኘሁት። ቃሉን ቀጥታ ግን መናገር ብፈልግ በዕብራውያን ምዕራፍ 6 ላይ ነው ያለው። በዕብራውያን ምዕራፍ 6 ላይ ያለው ክፍል በድሮው መጽሐፍ ቅዱስ ሲነበብ ምዕራፉ አረፍተ ነገሩ ቃላቱ ረዥም ስለሆነ 18ኛው ቁጥር ለብቻው አይወጣም። ግን ደግነቱ አዲስ ትርጉም አለ። እዚህኛው ትርጉም ላይ 18ኛውን ቁጥር ለብቻው ቁልጭ አድርጎ ስላስቀመጠ እግዚአብሔር ለመዋሸት አይችልም ነበርና በሁለቱም በማይለወጡት ነገሮች በፊታችን የቀረበልንን ተስፋ ለመያዝ ወደ መጠጊያ ለሸሸነው ለእኛ ጠንካራ መጽናናት ሆኖናል። ለሸሸነው የሚለው ከምንድን ነው የሸሸነው? እስኪ እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ ወደ ነፍሳችን እረኛ፣ ወደ ጠባቂያችን፣ ወደ አምላካችን፣ ወደ ጌታችን ለመሸሽ፣ ለመጠጋት፣ በእርሱ እቅፍ ለመሆን ደጅ ስለከፈትክልን፣ መንገዱ ስለተከፈተ፣ እኛም ስለቀረብን እግዚአብሔር አምላክ ሆይ እናመሰግንሃለን። እነሆ የሸሸ ሰው፣ ወደ አንተ የቀረበ ሰው በዚህ ጉባኤ እንዳይኖር ስለ መሸሽ ስንናገር ዛሬ የሚመዝን፣ የሚያይ፣ አቅሙን ዙሪያውም የከበበውን ተስፋ ያደረገበትንም ሁሉ የሚያስብ ሰው በመካከላችን እንዲኖር፣ እንዲወስንም፣ ወደ አንተ ወደ አምላካችን እንዲቀርብ፣ እንዲመጣ፣ አብሮን እንዲሸሽ፣ እንዲጠለል አቤቱ እግዚአብሔር አምላካችን ሆይ ጊዜያችንን አንተ መልካም አድርግልን። ቃልህን አብርተህ በልቦናችን በሕይወታችንም ሁሉ እንዲተረጎም አድርገህ እንድትሰራ በቅዱስ መንፈስህ የቃልህን ትርጉም ስጠን። በሕይወት የሚተረጎም፣ በተግባር የሚታይ፣ መሸሻችን ለትርፍ ስለመሆኑ የሚመሰክር ሕይወት እንድንኖር አቤቱ ጌታችን ሆይ ዛሬ አንተ ተናገረን፣ ምከረን። በጌታ በኢየሱስ ክርስቶስ ስም አሜን። መሸሽ ጥሩ ነገር ነው። ስለምን ጉዳይ እንደምናገር እንዳይጨንቃችሁ መነሻ ላይ ስለተናገርኩ ነው እንጂ መሸሽ ከየት እንደመጣ ለማስረዳት ሙከራ አደርጋለሁ። እንደምታዩት ከዚህ በፊት ስለ እኔ የጸለያችሁ ሰዎች ጎንበስ ቀናም ስል ስንቀሳቀስም ጉልበቴ ደህና ነው እና እግዚአብሔር ረድቶን በጥሩ ጤንነት ላይ ነኝ ያለሁት። ያው ግን ጉልበት ብዙም ዋጋ የለውም። ስለ መሸሽ ስንናገር ብዙም አስፈላጊ አይደለም። በሰው ጉልበት ስለሚሆን ጉዳይ አይደለም እየተነጋገርን ያለ ነው። ስለዚህ እኔ የአካላዊ ጉልበቴ ላይ ያለው ወይም በውስጤ ላይ ያለው ወኔ ሁሉ ወይም ተምረናል ብለን የምንልበት የምንመካበት ነገር ሁሉ ወይም በዓለም ሁሉ ዞረን በተባበሩ መንግስታትም ቢሆን በተለያዩ የኖርንባቸው 11 ሀገሮች ይመስለኛል ያለውን ያየነው ነገር ሁሉ እስከዚህም አይደለም። ምክንያቱም ጌታችን ኢየሱስ ክርስቶስ ሲናገር አንድም የሚያመልጥ ሰው የለም። ምክንያቱም ኃጢአትን የሚሰራ ሰው የእግዚአብሔር ፍርድ አለበት። የእግዚአብሔር ፍርድ ትንሽ አይደለም። ማምለጥ አይቻልም። በቃ ይኸው ነው። ማምለጥ አይቻልም። ብዙ ምስክር ተደርድሮ፣ ብዙ ምስክር መጥቶ እባክህ በእኔ በኩል ሆንልኝ ተብሎ የሚቀረብበት ፍርድ ቤት አይደለም። ዳኛውን እባክህን ቀለል አድርግልኝ ወይም ደግሞ እኔ እኮ እንዲህ አይነት ሰው ነኝ ተብሎ፣ ደህና ሰው ነኝ ተብሎ ሊቀረብበት የሚችል ፍርድ ቤት አይደለም። አንድም ማምለጥ የሚችል ከሰው ወገን አልተገኘም። ኃጢአተኛ ሰው ሁሉ ይፈረድበታል። የሚያመልጥ አንድም ሰው የለም። አንድም ሰው አያመልጥ። በእስራኤል ማህበር በዘኍልቍ ምዕራፍ 35ም ዘዳግም 19ም ላይ እንደምታዩ ሆን ብሎ ወዳጁን፣ ዘመዱን፣ ሌላውንም ሰው ሁሉ ነፍስ ያጠፋ ሰው ይሙት ነው የሚለው። አልተሻረም።
አልተሻረም። ሕግ ተሽሯል እንዳትሉ። የሰውን ነፍስ የሚያጠፋን ሰው ይሙት ነው የሚለው። እንዲያውም ይበቀለው ነው የሚለው። ሳያቅ ግን መጥረቢያውን ይዞ ዛፍ ላይ ወጥቶ መጥረቢያው ቢወድቅ ከዛ ላይ ደግሞ ከታች ያለውን ሰው ላይ ወድቆ እስኪሞት ድረስ ቢገለው ሆን ብሎ አልገደለውምና ነፍሰ ገዳይነቱ ሳይቀየር፣ ነፍስ አጥፊነቱ ሳይቀየር እንዲህ ያለው ሰው ይሽሽ። ለእንዲህ አይነቱም ሰው የሚሸሽበት ቦታ ይዘጋጅለት። መማፀኛ ከተማ፣ መሸሻ። መማፀን ምን እንደሆነ አማርኛ ግዕዝ መጽሐፍ አገላብጬ ኪዳነ ወልድ ክፍሌን ጠይቃ፣ መማፀን ማለት ተማጸነ ማለት ሸሸ ማለት ነው። ሸሸ ግዕዙ ትክክል እንዲመጣ ግን ተማጸነ የሚለው መጣ ነው። መጻ፣ የመጻ፣ የመጣ። ካህናቶቹ የተቀበሉት ወደ መማፀኛው ከተማ ሲደርስ ሽማግሌዎቹ ተቀብለው ነፍስ የገደለ ነው፣ ሆን ብሎ ስላልገደለ እዚህ ቆይ ይሉታል። ያም ዘመድ የሞተበትም ሰው ይህን ሰው ተከትሎ ሲመጣ ሽማግሌዎቹ ቆይ እዚህ መግባት አይፈቀድልህም ይሉታል። ከተማው የሸሹ ሰዎች ነው። ቦታው ካህናት የሚገዙበት ነው። የዛም ከተማ ሽማግሌዎች አሳዳጅ ቢመጣ፣ እበቀላለሁ የሚል ሰው ቢመጣ፣ ጉዳይ አለኝ እዚህ ውስጥ ከሚኖር ሰው ጋር ቢል በበር ቆመው አይገባም፣ ክልክል ነው። የተሸፈነለት፣ የተከደነለት ዳኝነት እስኪመጣ ድረስ። ምክንያቱም የሟች ቤተሰብ ወገን ካጡ በኋላ አይ ሳላቅ ነው፣ ሳላስበው ነው፣ እንደዚህ ሆኜ ነው ቢል ነፍስ የገደለ ሰው ይሙት የሚለውን በልባቸው ይዘው ይሞት ይገባዋል ሊሉ ይችላል። ውሸቱን ነው፣ ሆን ብሎ ነው የገደለውም ቢሉ መተላለቅ ይመጣል። ስለዚህ እግዚአብሔር በእስራኤል ማህበር ሳያውቅ ሳያልም ሆን ብሎ ወገኑን የገደለ ሰው፣ ነፍስን ያጠፋ ሰው ቢኖር ይጠየቃል፣ ይጠየቃል። እግዚአብሔር የፈጠረውን ክቡሩን ሰው ነፍስ አጥፍቷልና አላውቅም ሳላውቅ ነው ሊል አይችልም። ስለዚህ ሄደህ መማፀኛው ከተማ ተቀምጠህ በመማፀኛው ከተማ የምትኖርበት ዘመኑ ተወስኖ በዚያን ወራት በዚያን ዘመን የሚገዛው የሀገሩ ሊቀ ካህን ትልቁ በሕይወት እስካለ ድረስ ወደ ዘመዶቹ አይቀላቀልም። ሊቀ ካህኑ እስካለ ድረስ ተሰዶ ተሸፍኖ መከላከያ ተበጅቶለት በመሸሻ ከተማ ውስጥ ይቆያል። ካህኑ ሲሞት ስርዓት ይሻራል። ያን ጊዜ ወደ ቤቱ ይሄዳል። ጌታችን ኢየሱስ ክርስቶስ ለቀደሙት አትግደል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ። ምን አለ እንግዲህ? ምን አለ እንግዲህ? ልብ በሉ። አትግደል እንደተባለ ሰምታችሁ፣ መግደል ትልቅ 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 ክቡር ያለውን ነገር ማጥፋት የእግዚአብሔርን ስራ መቃወም ነውና አትግደል የተባለው ልክ ነው። እኔ ግን እላችኋለሁ፣ አጥር እንስራ ለጌታ ኢየሱስም ለሚናገረው፣ እንደውም ወደ መግደል ሳትደርሱ የምን መግደል ነው? የምን ነፍስ ማጥፋት ነው? መስደብም ይከለከላል፣ መናቅም ይከለከላል፣ ማሳነስ፣ ሰውን ልጅ ማሳነስ ይከለከላል።
ስለዚህ በማቴዎስ ላይ ስናነብ አትግደል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ባልንጀራውን፣ ወንድሙን፣ ሰውን ማንንም ዝቅ የሚያደርግ እንደገደለ ይቆጠራል። ስለዚህ የአፈ ለምታ፣ አይ በአፈ ለምታ ነው ገሌን እኔ እኮ ታናዶኝ ነው የተናገርኩት፣ እኔ እኮ እንደዚህ ነው የምንለው ሁሉ ወደ መሸሻ ከተማ መሄድ ያስፈልገዋል። ወደ መማፀኛ ከተማ መሄድ ያስፈልገዋል። መሸሽ ያስፈልገዋል። አለበለዚያ ያ የተናቀው አቅም የለውም የተባለው ሰው፣ ያ ዝቅተኛ የተባለው ሰው፣ ያ እንደፈለግን የተናገርነው ሰው እረኛ አለው። ያ የሰው ፍጡር ሁሉ መልኩ ልዩ ልዩ፣ ቁመቱ ልዩ ልዩ፣ ማህበራዊ ቦታው ሁሉ ልዩ ልዩ፣ የሰው ልጅ ስለሆነ ጠባቂ አለው፣ እረኛ አለው። ሰውን ስንንቅ ከሰው ጋር አይደለም ንግግሩ፣ ከፈጠረ ካዳነ ያንን ሰው እረኛ ሆኖ ከሚጠብቅ። ምክንያቱም በማቴዎስ ላይ እግዚአብሔር የጠራቸውን ሰዎች እውነት እላችኋለሁ ወደ በጎች በረት ወደ ሸሹ፣ ወደ ተከማቹ፣ የሚመራቸውን ፍለጋ ለመጡ፣ ማቴዎስ 10 ቁጥር 1 ነው ማነበው። እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባ ነው ይላል፣ ወንበዴም ነው ይላል። በበሩ የሚገባ ግን፣ በፊት ለፊት የሚመጣ ግን፣ ወደ በጎቹ ለመግባት ለመቀላቀል ትንሽ ጥበብ ፍለጋ ወይም ሌላ በር የማይፈልግ፣ ከሁሉ እግዚአብሔር ከሚጠብቃቸው፣ እግዚአብሔር በስሙ ከጠራቸው፣ ከድካማቸውን ካሳረፋቸው፣ ኃጢአታቸውን ካጠበላቸው፣ ምናምንቴ ሊባሉ የሚችሉ ነገር ግን በእግዚአብሔር ዘንድ በክርስቶስ ኢየሱስ በከበረው ደም ተዋጅተው በእግዚአብሔር ማህበር የተቀመጡትን እነሱ ጋር ለመድረስ አስመስለው የሚገባ ሰው ወይም ደግሞ ከነሱ ከበጎቹ ከፍ ከፍ ለማለት፣ ላቅ ላቅ ለማለት በሆነው መንገድ ገብቶ እኔ ነኝ ዳኛው፣ እኔ ነኝ ምስክራችሁ፣ እኔ ነኝ መሪያችሁ፣ እኔ ነኝ የሚል ሰው ከመካከል እንዳይመጣ፣ እንዲህ አይነቱ ሰው ሌባ ነው፣ ወንበዴም ነው። ፊት ለፊት ግን የሚመጣ እረኛ ነው፣ ጠባቂ ነው። ያው የእረኛን ጠባይ ስለምታውቁ ማስረዳት አያስፈልግም። ደግሞም እረኛው ክርስቶስ ኢየሱስ ስለሆነ እረኝነት ውስጣችን ያለ አይመስለንም። የለም። በጎቹ እርስ በርስ እንደሚጠባበቁ ምናልባት ልብ ያላልን እንደሆነ፣ ምናልባት እዚህም ውስጥ ዝም ስላሉ፣ ንግግሩ ላይ እነሱ ስለሌሉ በጎቹ ዝም ብለው እረኛውን መከተል ብቻ ስለሆነ፣ የለም፣ እኔ በእረኞቹ ቦታ ሆኜ ልንገራችሁ። በጎቹ የራሱን በጎች በየስማቸው ጠርቶ ይወስዳቸዋል ስለሚል፣ እያንዳንዳቸው በስም ስለተጠሩ፣ ተጠርተውም የመጡ ስለሆኑ፣ ተጠርተው የተሰበሰቡት ሳይጠራ የተሰበሰበውን ሲመለከቱት በአፋቸው አይደለም የተናገሩት፣ በተግባር ነው። ምክንያቱም ተጠርተው የመጡት በጎች ወደ አንድ አቅጣጫ ነው የሚሄዱት። ወደ ጌታቸው ወደ ኢየሱስ ክርስቶስ ይሄዳሉ። እረኛውም የሚሄደው ከፊት ስለሆነ ፊታቸው ወደ እረኛው ነው። ሌሎቹ ግን በሌላ አቅጣጫ የገቡት ፊታቸው ወደ በጎቹ ነው። የበጎቹ ፊት ወደ እረኛው ነው።
ሌባው ፊቱ ወደ በጎች ነው። በጎቹ ተጠርተው ስለመጡ የሚጠራቸውን፣ የሚናገራቸውን፣ አቅጣጫ የሚያሳያቸውን ጌታን ኢየሱስ ክርስቶስን ይመለከታሉ። ስለዚህ ምንም ድምፅ ቢመጡ ድምፁ ሁሉ ከክርስቶስ ኢየሱስ መምጣት አለበት። ሌሎችም በጎች እርስ በርስ ቢነጋገሩ ከልባቸው እያፈለቁ በብልሃት አይናገሩም፣ በገዛ ጉልበታቸው አይናገሩም፣ በይመስለኛል አይናገሩም። እፊት ያለው እረኛ፣ እፊት ያለው ጌታችን ኢየሱስ ክርስቶስ የተናገረውን ነው ለወገናቸው የሚያስተላልፉት። ከመሃል የገቡት ግን ሌባም ቀማኛም ወንበዴም የሚሆኑት ወደዛ ወደ ክርስቶስ ኢየሱስ ወደፊት የሚወስደውን መንገድ ሳይሆን በማህበሩ ውስጥ፣ በክርስቶስ ማህበር ውስጥ በጎቹን ከፍለው፣ አይ ይሄ እኮ አያዋጣም፣ ክርስቶስ ኢየሱስን ብትከተሉት ቀራንዮ ሊወስዳችሁ ነው። ክርስቶስ ኢየሱስን ብትከተሉት ኢየሩሳሌም ሊሄድ ነው። ኢየሩሳሌምም ሄዶ ደግሞ ሊሞት ነው። በቃ ይኸው ነው የእናንተ። ስለዚህ ምን ይሻላል? ሌላ መንገድ። ያው ክርስትናው እምቢ አለ። እቺ መከራን ችሎ ማለፍ የሚባለውን የ21ኛው ክፍለ ዘመን ክርስትና እምቢ እያለ መጥቷል። ምክንያቱም ፊቱ ወደ መስቀል የሚወጣውን፣ ወደ ስድብ የሚወጣውን፣ ወደ ውርደት የሚወጣውን፣ የምድር ነገስታት ወደ ናቁት የሚሄደውን የሚነዳውን በጎቹን ይዞ ወደ ሸለቆ የሚወርደውን ይሄኛው ክፍለ ዘመን ቅር ብሎታል። ወደ ተራራ መውጣት ስለለመድን፣ መውጣትም ያለብን ወደ ተራራ ነው ስላል፣ ተራራውም የሚመዘነው በዓለም ሰዎች ሚዛን ስለሆነ፣ ክርስቶስ ኢየሱስ ግን በጎቹን ይዞ ለምለም ሳር ነው፣ ልክ ነው። መዝሙር ላይ እንደሚለው አንዳች የሚያጎድል አይደለም። እረኛው ወደ ለመለመ ሳር ነው የሚወስደው። ግን የለመለመው ሳር ውስጡ ምን አለው? የቀራንዮ መስቀል አለው። እኛም ስንመጣ ለምለም ሳሩ በቀራንዮ መስቀል በኩል ነው። እኛም ስንመጣ አልዓዛር ሞተ፣ የክርስቶስ ወዳጅ ሞተ፣ ወዳጅ ሞተ እኮ ሲሉት ብድግ ብሎ ሄደ? አልሄደም። መልካም እረኛ ብድግ ብሎ አልሄደም። ኢየሩሳሌም ለመሄድ ብድግ አላለም። መዝኖ ነው የሄደው። ገምቶ ነው የሄደው። አብሮ ያሉትም እንደው ይሄ ኢየሱስ መልካም እረኛ ነው እንዴ የሚለውን እስኪገምቱ ድረስ ጠብቆ ነው። ወደ ኢየሩሳሌም እንሂድ ሲባል ቶማስ ያለውን ሰምታችኋል አይደል? ሄደን እስቲ እኛም አብረን እንሙት አለ። ኢየሩሳሌም ወጥተን፣ ምክንያቱም ኢየሱስ ክርስቶስ ኢየሩሳሌም ቢወጣ ካህናት ዝተዋል። ክርስቶስ ኢየሱስ ኢየሩሳሌም ቢወጣ ሞት ይጠብቀዋል። ስለዚህ የአልዓዛር ወንድሞችና እህቶች ቤተሰቦች ሲመጡ እነሱ ወደ ኢየሩሳሌም ያለውን ትልቁን ጣጣ ሳይሆን የራሳቸውን ጉዳይ ነው። አንተ እኮ እዚህ ብትሆን ኖሮ አልዓዛር አይሞትም ነበረ። ቢሞት እንኳን ሕያው ነው፣ ቢሞት እንኳን ሕያው ነው የሚለውን በልባቸው አልጻፉ። ስለዚህ ምዕራፍ 11 ላይ ቢሞት እንኳን ሕያው ነው የሚለውን ምዕራፍ 10 ላይ ስናስገባ እነዚህ በጎች፣ እነዚህ በጎች፣ እነዚህ የተሰበሰቡ ከክርስቶስ ጋር የሚሄዱ በጎች ቆርጠው ይሆን? ወስነው ይሆን? ሌላ አይመጣም ብለው ቀራንዮም ቢሄድ ኢየሩሳሌምም ቢሄድ ወደ ለመለመው ሳር የሚወስደን እርሱ ብቻ ነው ብለው ወስነው እርሱን ተከትለው በሸለቆ ቢሄድ ወደ ተራራ ቢወጣ ይህ ነው እኛ የምንከተለው። እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ኃጢአት የሚያመልጥ ማንም ሰው የለም። ኃጢአት አልሰራሁም የሚልም እንኳ የለም። ቢኖርም ያው ውሸት ነው። ልዩነቱን ግን እንድታዩ ይሄ ኃጢአተኛ መሆኑን ያወቀ ሰው ወደዚህ ወደ እግዚአብሔር የበጎች በረት በበሩ በክርስቶስ ገብቷል። በበሩ በክርስቶስ ከገባ እስከ መሸሻው ከተማ ከደረሰ በመሸሻው ከተማ ውስጥ ቦታ ይሰጠዋል። የካህኑንም የትልቁንም ካህን ሞት ይጠባበቃል። ስለዚህ የክርስቶስ ኢየሱስን የክህነቱን አገልግሎት የሚያስብ ከሆነ በክህነቱ አገልግሎትም ዘመን ያ ካህን እስኪሞት ድረስ ምሕረቱን የሚጠብቅ ከሆነ የክርስቶስ ኢየሱስ መሞት ለዛ ኃጢአተኛ ክርስቶስ ካህኔ ነው ካለ፣ ክርስቶስ ወደ እግዚአብሔር ያቀርበኛል ካለ፣ ክርስቶስ ከኃጢአቴ መከላከያ ይሆነኛል ካለ የክርስቶስን መሞት ይጠባበቃል። ይሄኛው ካህን ግን ዕብራውያን ምዕራፍ 9 ላይ እንዳየነው ሌላ ካህን በሱ ቦታ የሚተካ ሌላ ካህን የሚመጣበት ሳይሆን አንድ ጊዜ ለዘለዓለም ራሱን መስዋዕት የሚያደርግ ስለሆነ የክርስቶስ ሞት ከመጣ በኋላ በክርስቶስ ሞት የኃጢአት ይቅርታ፣ የበደሉ ይቅርታ ከመማፀኛው ከተማ ወጥቶ ነፃ የሚሆንበትን እድል የሚጠባበቀው ሰው በክርስቶስ ኢየሱስ ከሆነ ሌላ ከተማ የለውም፣ የሚሄድበት ቦታ የለውም። ያ የሞተው ከሙታን ሲነሳ በእርሱ ተስፋ ያደረጉትን ከእርሱ ጋር ገደል፣ ሞት፣ ውርደት፣ ዝቅተኝነትም ቢሆን ከእርሱ ጋር የተካፈሉትን እሱ ከሙታን ሲያስነሳ ወደ አባቱ ወደ አብ ፊት ይዟቸው ስለሚቀርብ ሌላ ከተማ አይፈልጉም። ከዛ ሞቶ ከሙታን ከተነሳው ጋራ ይከትማል። ከእርሱ ጋራ ይኖራሉ። እንዲያውም ሌላ ጊዜ ደግሞ ተሳስተው ሌላ ሰው ደግሞ ነፍስ አጥፍተው አንዱን ሰው ሰድበው አንዱን ንቀው በእግዚአብሔር ቁጣ እንዳይመጣባቸው በክርስቶስ ኢየሱስ ተሸፍኖ በእሱ ከለላ በክርስቶስ ኢየሱስ በእሱ ጥበቃ በእሱ እረኝነት ከእርሱ ጋር ይኖራሉ። ስለዚህ ማንም እኔ ነኝ የሚል ቢመጣ፣ እረኛ እኔ ነኝ የሚል ቢመጣ፣ ጠባቂ እኔ ነኝ የሚል ቢመጣ፣ አዳኝ እኔ ነኝ የሚል ቢመጣ የለም ብለው ከእርሱ ጋር አንዱን ክርስቶስ ኢየሱስን ይዘው ከእርሱ ከካህኑ ከሊቀ ካህኑ ከዘላለም ካህን ጋር ከእርሱ ጋር ይኖራሉ። የተዋጁ እነሱ ናቸው። ያመለጡ እነሱ ናቸው። ላስጠንቅቅ እንግዲህ ነገሬን ለማሳጠር የሰው ሰው እንዳትነኩ፣ በተለይ እረኛ ያለውን ሰው እንዳትነኩ።
በቁመቱ ምክንያት ወይም በመልኩ ወይ በቋንቋው ወይ በሆነው ነገር ዝቅ ብለው ይታያችሁ፣ እረኛ አለው። የሚኖር እረኛ አለው። ነፍሱን የሚያኖር፣ በራሱ የሚኖር የዘላለም አምላክ የሚጠብቀውን ሰው ዝቅ እንዳታደርጉ፣ ይልቅስ በክርስቶስ ኢየሱስ ተዋጅተው ምን በሰው ፊት ዝቅ ቢሆን፣ ምን በሰው ፊት ትንሽ ቢሆኑ፣ በክርስቶስ ኢየሱስ በጎቹ ሆነው በእረኝነት ለገቡ፣ በክርስቶስ ማህበር ለተቀመጡ፣ በደሙ ዋጋ በሞት የተሸፈኑ፣ ከክርስቶስ ጋር የሚኖሩትን ሰዎች ብንችል ሁላችን አብረን ፊታችንን ወደ ክርስቶስ እንድናዞር፣ ወደ አንድ አቅጣጫ አብረን እንድንዞር መምከር የምስራች ነው። ባይሆን ግን የሰው በግ እንዳትነኩ፣ የሰው ሞኝ እንዳትነኩ። ለአምላኩ ሞኝ የሆነውን ሰው እባካችሁ፣ ባለቤት አለው፣ እረኛ አለው። እረኛው ይጠብቃል። እያንዳንዳቸውን በጎቹን ይጠብቃል። ለእያንዳንዱ በግ ሲል ነፍሱን ያኖራል፣ ይመራል፣ ያደርሳል። አንድም በክርስቶስ ሆኖ ዝቅተኛ ሰው የለም። ለምን እንደሆነ አውቃችኋል? ሸሽቷል፣ ሸሽቷል። ከምን እንደሸሸ ብቻ አንድ ነገር ልጨምርና አቆማለሁ። እኔ ያው ከሶፊ ጋር ሆነን መሬት መንቀጥቀጡን ሸሽተን ማምለጥ አቅቶናል። ታሪኩን ነግረናችኋል አይደለም? መሬት ንቅንቅ ካለ ሰው ወደ ቤት አይሸሽም። ከቤት ወደ ውጭ ነው የሚሸሸው። መሬት የተንቀጠቀጠ እንደሆነ ቤት ውስጥ ቁጭ እንዳትሉ። ለጊዜው መንቀጥቀጥ ውስጥ ያቆም ነው እንጂ ሰው የሰራው ቤት ወዳቂ ነው። ምንም በግንብ ቢሰራ፣ ምንም ሶስተኛው ፎቅ ላይ ብንሆን፣ ምንም የተረጋጋ ቢመስል፣ ንቅንቅ ቢል የሚፈርሰው የቱ እንደሆነ በአይናችን እስክናይ ነው እንጂ ረጋ ካለ በኋላ ይህንን ሰው የገነባውን መሸሽ ነው ያለባቸው። የማይነቃነቀው ይሄ ሰው ያልሰራበት ባዶ መሬት እሱ ደህና ነው፣ ደህና ነው። እሱንም ቢሆን አናውጣለሁ ብሏል አምላካችን አይደለም? እሱንም ቢሆን አናውጣለሁ ብሏል። ግን እሱ ይሻላል። የሚወድቅባችሁ ነገር የለም። ባይሆን ከስር ያለው፣ እኔ ያኔ መሬቱ ሲንቀሳቀስ በጣም ከገረመኝ ነገር ውስጥ መሬት ላይ ያለችው ትንሿ ሳር ራሷ ንቅንቅ ትላለች እና እግራችንን እንደዚህና እንደዚህ ነው ያልነው መሬቱ ሲንቀሳቀስ እና ከባድ ነው። Disorient ያደርጋል። በአማርኛ ምንድን ይባለው? ያላችሁበት ይጠፋችኋል። የሚሸሽበት ቦታ የለም በዓለም ላይ። የሚነጥቅ ግን አለ። ከሚጠፋው የሚነጥቅ አለ። ከሞት የሚያወጣ አለ። እሱ ጸንቶ የሚያጸና አለ። ዝም ብለን የሚመስለንን ሁሉ መንገድ የምንሄደውን ሰዎች በመሰለን መንገድ ሁሉ እንዳንሄድ አፈፍ አድርጎ፣ ያዝ አድርጎ፣ አስተካክሎ፣ በግ አድርጎ ማህበር ውስጥ የሚከታል። ከዛ በኋላ ሌላ አናይም። እንግዲህ ክርስቶስ ኢየሱስን ብቻ ነው የምናየው። እሱ በምድር ላይ ያለው ቢነጥቀን እንኳ ከዛ ውስጥ ያወጣል። ሰማይና ምድር ቢያልፍ እሱ ያለውም አያልፍ። ሽሹ፣ ከሚያልፍ ነገር ሽሹ። እኛ የሸሸንን ወደማይጠፋው የደረስንን። መሸሽ ሁለት መልክ አለው። ወይ ወደ ነው ወይ ከ ነው። ከሽሹ ወደ ሽሹ ነው። ካለንበት ነው።
ከተወለድንበት ፓ የተባለው ከኢትዮጵያው ታሪክ፣ ጉድ ጉድ የተባለው ድንቅ የኢትዮጵያው ለአሁን ነው እንጂ ለዘላለም አይሆንም። ለዘላለም ከሚጸናው ጋር መሆን ያስፈልጋል። ለዘላለሙ ከፈለግን ብልሃት ይቅር በግ ነው የሚሻለው። እረኛ ያለው፣ እረኛው የሚመራው፣ እረኛው ወዳለው የሚሄድ በግ የሸሸ ነው። ፍየል የቀበጠ ነው። ዛፍ ላይ ሁሉ አወጣጡ፣ ሩጫው ሁሉ። በግ ግን መድረሻውን የማያውቅ የሚነዳ፣ ነፍሳ የሚነዱ ናቸው። በሰማይ አምላክ ፈቃድ የሚነዱ ናቸው። የምድርን ዳርቻ ፈጣሪ የሚነዳ የሚመራ ነው፣ የሚያቃና ነው፣ የሚያስተካክል ነው፣ የወደቁትን የሚያነሳ ነው፣ በማህበሩ ውስጥ የሚጨምር ነው። በክርስቶስ ማህበር ከሆናችሁ ሸሽታችኋል። ከዓለም ሸሽታችኋል። ከአፍ ወለምታም ሸሽታችኋል። ምክንያቱም ሰውን በቀላል እንኳን በቁጣ በንዴት መናገር ሞት ይገባዋል ስለተባለ፣ በክርስቶስ ያሉትም ደግሞ ኩነኔ ስለሌለባቸው ሰው እየሰደቡ አይኖሩም። ሰው የሰደቡ እንደሆነ ኩነኔው እንዳይደርስባቸው ለእረኛቸው ይነግሩታል። እረኛቸው ይከላከልላቸዋል። እረኛቸው እውነተኞች በጎች እንዲሆኑ ያቀናቸዋል። እግር ቢቸገር፣ ዓይን ቢቸገር፣ ልብ ቢቸገር እረኛው እያንዳንዱን እንዴት አድርጎ እያጠበ፣ እያነጻ፣ እያበረታ፣ ከፍ እያደረገ እውነተኞች የእግዚአብሔር በጎች እንዲሆኑ ያደርጋቸዋል። መልካም እረኛ ማን ነው? ጌታችን ኢየሱስ ክርስቶስ ነው። 11ኛው ቁጥር ነው። መልካም እረኛ እኔ ነኝ ካለ የእሱን የመልካሙን እረኛ በጎች፣ የመልካሙን እረኛ በረት፣ የመልካሙን እረኛ ማህበር፣ መልካሙ እረኛ የሰበሰበውን በሰው ዓይን ደካማ የሚመስለውን አንነካም። ይልቅ አብረን ወደሱ ወደ መልካሙ እረኛ እንመለከታለን። ስለዚህ ዓይኑ እንደጠፋው ሰው ማን እንዳዳነው እንዳላወቀው ሰው አይደለንም። የሸሸነን እኛ አቅማችንን አውቀን ያንን ድንቅ ማድረግ የሚችል አንዱና እርሱ ብቻ እንደሆነ አውቀን እንደ አልዓዛርም እህቶች አንዱ በጓዳ አንዱ በእንዲህ ሆኖ ጌታ ሆይ ብትኖር ይሻል ነበረ፣ ብትኖር እንዲህ ሁሉ አይሆንም ነበረ። መልካም እረኛ ማን እንደሆነ ካወቅን በኋላ አልዓዛር ቢሞት ይነሳል ለማለት የሚችል እረኛው ማን እንደሆነ ያወቀ ሰው የኮራ ነው። ኩራቱ በከረባት ምናምን አይደለም። ኩራቱ እርጋታው ነው። የሰማይ አምላክ ያቆመውን ሰው ማን ይነቀንቀዋል? ሕይወቱ ለዘላለም የጸናውን ሰው ማን ነው የሚነካው? ችግራችን እንደዚህ እኔም በመድረክ ሆኜ እንደምናገረው እናንተም ስትሰሙት ልክ መስሎ በልባችሁ እንደሚሰማችሁ መሸሻችን ወደ ጸናው ከዓለም ሸሽተን ወደሚያቆመው፣ ወደሚያጸናው፣ ወደሚያበረታው፣ ከፍ ወደሚያደርገው፣ ወደሚያደርሰው መሸሻችን እሱ ስለኛ በነገር ሁሉ የሚዋጋ፣ እሱ ስለኛ በነገር ሁሉ መከላከል የሚያደርግ፣ አጥርን በዙሪያችን እሱ መማፀኛ ከተማችን ሆኖ ከእሱ ጋር መሆናችን ይዘነጋል። ያን ጊዜ ችግር ነው ወገኖች።
ሽሹ ወደ ክርስቶስ ኢየሱስ፣ ወደ መልካም እረኛ። ግን እንደዚህ ነው ነገሩ። መሸሻችንን እንዳንረሳ፣ ማምለጣችንን እንዳንረሳ፣ ወደ ማን እንደሸሸን፣ ማን እንደሚጠብቀን፣ ማን እንደሚያኖረን፣ ማን እንደሚመራን፣ ማናቸውም ነገር በሕይወታችን ቢመጣ በክርስቶስ ኢየሱስ እስከ ሞት ድረስ ለሄደ፣ ከሞትም በላይ ሌላ ኃይል በዚህ ዓለም ላይ ስለሌለ፣ ሞትን ድል ያደረገ ስለሆነ ብንሞት በክርስቶስ ኢየሱስ ሕያዋን ነን። ስለዚህ አንፈራም፣ አንፈራም። በክርስቶስ ኢየሱስ አንፈራም። መልካም እረኛ ነው። ነጣቂዎች፣ ተኩላዎች፣ በሌላ በር የገቡ፣ በፊት ለፊት የማይመጡ፣ ፊታቸው ወደ በጎች የሆነ፣ ለበጎች ማባበያ የሚናገሩ ብዙዎች ሊኖሩ ይችላሉ። እኛ ግን የሸሸን ፊታችንን ወደ ሸሸንበት፣ ወደ አመለጥንበት ወደ ጌታችን ወደ ኢየሱስ ክርስቶስ እንመለከታለን። እዚህ ላይ ምዕራፍ 10ን በደንብ ስላልተናገርኩ፣ ግን ለምዕራፍ 10 ስታነቡት የሚሆነውን መደላድሉን ሁሉ ነካ ነካ ስላረኩ፣ መጽሐፍ ቅዱስ ለሚያውቁ ሰዎች እቺን አልጨመረም፣ እቺን አላለም፣ እቺን አልጎደለም ልትሉ ትችላላችሁ። አጉድያለሁ፣ ምንም ጥርጥር የለውም። እኔ ዛሬ ዓላማዬ ሽሹ፣ ወደ ክርስቶስ ኢየሱስ ሽሹ፣ ወደ መልካም እረኛ ሽሹ። እሱ ነፍሱን ስለ በጎቹ ያኖራል። እርሱ ስለ እናንተ ሕያው ነው። እሱ ስለ እናንተ በሚያስፈልገው ነገር ሁሉ ጠባቂ ነው። እሱ በነገሮች ሁሉ ውስጥ ያሳልፋል። ሸሻችሁ? እንጸልይ።